ወይኔ ዛሬ ሀይሚ እንዴት እንዳስደሰተችኝ፣ እንዴት እንዳስደሰተችኝ! የኔ ቅመም፣ የኔ ቆንጆ፣ የኔ smart እውነት። አሁን እስኪ እሷን የምትሰድቧት፣ እሷን የምታንቋሽሿት፣ እሷን ስንት ስንት የሚያስጠላ የሚያስጠላ ንግግር የተናገራችኋት ልጆች እንደው በእውነት ይህንን የዛሬውን ቪዲዮ አይታችሁ እፈሩ። እውነት በራሳችሁ በጣም እፈሩ። የሆነ በቃ በጣም የሚሰቀጥጥ የሚያስጠላ ቃል ከሴት ልጅ የማይጠበቅ፣ እናንተ ብትሆኑ የማታደርጉትን ነገር ለእሷ ስትናገሯት፣ ስትሰድቧት፣ ስታንቋሽሿት የነበራችሁ ይህንን ቪዲዮ አይታችሁ እውነት በራሳችሁ እፈሩ ነው ምለው። ሌላ ምንም የምለው ነገር የለኝም። የእውነት ነው ምላችሁ። እኔ ብያለሁ። ሲጀመር ከመጀመሪያ ጀምሮ ይህንን ልጅ ይዛው ስትመጣ ሀይሚ prank ነው በቃ ብሩኬን ለማስተማር ፈልጋ ነው። እኔ እንደውም ብያችኋለሁ። ከዚህ በፊት ከሶሲና ፍጽ ያሉበትን የሰሩት ያንን ከባድ prank እንኳን እስቲ እሱን እንኳን አስታውሱ፣ እሱን እንኳን እዩ። እሷ እኮ ያኔ ራሱ ያንን prank ራሱ ከተደረገች በኋላ ከዛ መልሳ እነሱን ገልብጣ ነው እንደገና prank ያደረገቻቸው። ያኔም ቢሆን ብሩኬን ለማስተማር ማለት ነው። አሁንም ቢሆን ብሩኬን ለማስተማር ሊንዳ ምናልባት ሊንዳ የእውነት ወደዋለች ብላለች። ስለዚህ እሷ ደግሞ የፈለገችው ብሩኬ የእውነት እሷን ወዷታል አልወደዳትም የሚለውን እውነተኛ የብሩኬን ስሜት ለማወቅ ነበረ የፈለገችው። እኔ ያ ሁሉ ሰው ሲሰድባት የእውነት ሰው ናት እኮ አደለ? ትሳሳታለች፣ ታጠፋለች። ማንኛችንም ቢሆን እናጠፋለን፣ እንሳሳታለን። ማይሳሳት ማያጠፋ ማንም ሰው የለም አደለ? ግን ይህን ያክል በዚህ ልክ እንደዚህ ስትሳደቧ ስታንቋሽሿትና ስትሰድቧት የነበራችሁ ይኸው prank ነው አለች። እኔ ብያለሁ፣ ሀይሚ ልጅቷ ሀይሚ ናት። እንደዚህ አይነት ነገር ፈጽሞ አታረግም። መቼም ቢሆን ብሩኬን ጥለው አትሄድም። እነሱ መቼም አይለያዩም። መቼም ቢሆን መቼም ሀይሚና ብሩኬ መቼም አይለያዩም። ምክንያቱም በጣም ነው የሚዋደዱት እኮ፣ በጣም ልዩ የሆነ ፍቅር ነው ውስጣቸው ያለው። አይናቸው እኮ በደንብ ያስታውቃል እንዴ! ተናደው እንኳን የብስጭት ንግግር እንኳን ሲነጋገሩ አይናቸው የሆነ በስስት ነው የሚተያዩት። እና እኔ መጀመሪያም ቢሆን ለ prank እንዳመጣችው በደንብ አውቄያለሁኝ። እና አንዳንዶቻችሁ በጣም ስትሳደቡ፣ በጣም ስታንቋሽሿት፣ ከፍ ዝቅ ስታረጓት እኔ በጣም ነው በእውነት በጣም ነው ያዘንኩት። ያ ሁሉ በተናገራችሁበት አፋችሁ ዛሬ ምን ብላችሁ ልታወሩ ነው? እነሱ ሲው ዞሮ ይታረቃሉ። ምን ልትሉ ነው እናንተ? ሲጀመር እውነተኛ ወዳጅ ብትሆኑ እኔ እኳ ትናገሯት አይደለም ተናገሯት፣ እውነት ነው። አዎ እሷ ታጠፋለች፣ እሷም ታጠፋለች፣ እሱም ያጠፋል። ሁለቱም ሊያጠፉ ይችላሉ፣ ሁለቱም ሊሳሳቱ ይችላሉ። ግን ደግሞ እናንተ እውነተኛ ወዳጅ ከሆናችሁ፣ እውነተኛ አድናቂ ከሆናችሁ አንዱን ከአንዱ ለይታችሁ አይደለም መሳደብ ያለባችሁ። እናንተ እኮ ከእሷ አርፋችሁ ተርፋችሁ ቤተሰቦቿ ሁሉ አልቀረም ስትሳደቡ ስትዘቀዝቁ። የሆነ ደግሞ እኔ በጣም የሚገርመኝ ነገር የሆነ ከሴት አፍ የማይጠበቅ ንግግር እኮ አለ አይደለ እንዴ? እኛ ሴት ሆነን ራሳችን የሆነ የሴትን ገበና አውጥታችሁ መናገር ኧረ በጣም ነው የሚደብረው። የእውነት በጣም ያስጠላል። ለምን እንደዚህ የምትብላችሁ የምትናገሩ እናንተ ሌላ ሰው እንደዛ ብሎ ቢናገራችሁ ደስ ይላችኋል ወይ? እንደዛ ሌላ ሰው መጥቶ ቢሰድባችሁ ደስ ይላችኋል? እንደዛ ሌላ ሰው መጥቶ ቢያንቋሽሻችሁ ደስ ይላችኋል? አይላችሁም። ለምንድን ነው ሌላ ሰው ላይ እንደዛ የምታደርጉት? እኔ በጣም ነው የተገረምኩት። ይኸው እንግዲህ እፈሩ፣ የእውነት እፈሩ ነው ምላችሁ። ሌላ የምላችሁ ነገር የለም። እነሱስ ይኸው አንድ ሆነዋል። በቃ ይታረቃሉ፣ ዞሮ ይገናኛሉ። መጀመሪያም ቢሆን ልጅቷ አስተዋይ ልጅ ናት። ልጅቷ ብልህ ናት፣ ቅመም ናት። ያለ ምክንያት እኮ አይደለም ቅመም የተባለችው፣ አስተዋይ ልጅ ስለሆነች፣ ብልህ ልጅ ስለሆነች፣ የምታረገውን ነገር የምታውቅ በቃ በጣም አስተዋይ ልጅ ናት። የእውነት ልብ ብላችሁ ካያችኋት በጣም አስተዋይ ናት። የሆነ ከእድሜዋ በላይ ነው አስተሳሰቧ ማለት ነው። አሁን እኛ አንዳንዶቻችን ብንሆን የምንወደው ሰው ሌላ ወንድ ይዞ ሌላ ሴት ይዞብን ቢመጣ እኔን አትፈልገኝም ማለት ነው፣ ከኔ ውጪ ሌላ ሴት ይዘህ ትመጣለህ፣ ለእኔ ፍላጎት የለህም፣ ለእኔ ፍቅር የለህም ብለን ነው የሆነ ፊት ለፊት የምንናገረው ማለት ነው። እንደዛ ብለን ስንናገር ወይንም ወይ እውነተኛ ስሜቱን ይናገራል ወይም ደግሞ የሆነ የማስመሰል ከምሩ ሳይሆን አስመስሎ ወይ ሳይፈልገን ፈልጌሻለሁ ብሎ አስመስሎ ሊያወራ ይችላል። ግን እሷ ግን ጥበበኛ ናት። እንዴት እንዳረገች አይታችኋል። እንግዲህ የእውነት ለእሷ ስሜት እንዳለውና እንደሌለው ሌላ ወንድ ይዛ መጥታ ነው የእሱን የብሩኬን ስሜት የፈተነችው ማለት ነው። እሱ ደግሞ ፈተናውን በሚገባ አልፏል። ሊንዳን እንደማይፈልጋት፣ እንደማይወዳት፣ እንደማይሆናት ደግሞ ደጋግሞ ነግሯታል ማለት ነው። እና ሊንዳ ደግሞ እንግዲህ የእውነት እንዳፈቀረችው የእውነት እንደወደደችው ለሀይሚም ነግራታለች። ሀይሚም ደግሞ ሴት ልጅ ስለሆነች ተረድቻታለሁ፣ እሷ እንድትጎዳ አልፈልግም፣ እኔም እንደ ሴት ነገ እኔ ላይ ቢሆን ብላ አስባ ማለት ነው የኔ አስተዋይ። ስለዚህ ብሩኬ ደግሞ እኔ አልፈልግም፣ እኔ ለአንቺ የምሆንሽ ሰው አይደለሁም ብሏታል ማለት ነው። እንግዲህ ወይዘሮ ሊንዳ ደግሞ ከዚህ በኋላ ማቆም ነው ያለብሽ። አለቀ። አልፈልግም ካለ አለቀ። እንዴ ወንድ ልጅ እኮ አልፈልግም እኔ አልወድሽም ካለ ራሱ ምንድን ነው መለማመጥ እኮ ያስጠላል። ሲጀመር ወንዱ ካልወደደሽ ካላፈቀረሽ አንቺ ከሱ ስርስር ብትሆኚ ይጫወትብሻል። ህይወትሽን ሲኦል ነው የሚያደርገው። እቃቃ ነው የሚጫወትብሽ እንጂ ምንም አይጠቅምሽም። ጊዜሽን እድሜሽን ነው የምታባክኘው። ከማይወድሽ ሰው ጋር መሆን ለአንቺ ምንም አይጠቅምሽም። ከማይወድሽ ሰው ጋር ከመሆን የሚወድሽን ሰው የሚያፈቅርሽን ሰው ብትፈልጊ ከዛ ሰው ጊዜሽን ብታባክኝ እድሜሽን ብታባክኝ የበለጠ አሪፍ ነው ባይ ነኝ እኔ ለሊንዳ ማለት ነው። እና ብቻ የዛሬው ቪዲዮ እኔ በጣም ነው ደስ ያለኝ። ምክንያቱም ሀይሚ እንጃ በጣም ነው ደስ ያሰኘችኝ። ምክንያቱም የሆነ በቃ በጠበቅኳት ባስቀመጥኳት ቦታ ነው ያገኘኋት። ምክንያቱም ይቺ ልጅ ፈጽሞ ሌላ ነገር አይደለም ያሰበችው፣ ከሌላ ወንድ ለመሆን ፈልጋ ብሩኬን ለመካድ ፈልጋ አይደለም። ዞራ ብሩኬ ጋር ትመጣለች። ብሩኬን ለመፈተን ነው፣ የእሱን ሁኔታ ለማወቅ ነው ብያለሁኝ። እንዳስቀመጥኳት ነው ያገኘኋት። እና አንዳንዶቻችሁ በጣም ብዙ ነገር ብላችኋታል። ብሩኬ ስንት ነገር አድርጎልሽ፣ ብሩኬ ስንት ኧረ እኔ የተናገራችሁትን ንግግር እኔ አልደግመውም። ስንት እንትንሽን አራግፎልሽ፣ ቆሻሻሽን አራግፎልሽ፣ ኧረ በስመ አብ ብቻ በጣም እኔ እንጃ በጣም የሚዘገንን ቃላት ነው የተናገራችኋት። እና አሁን ዞሮ ሲገናኙ እስኪ ምን እንደምትሉ እኔ እንጃ። በጣም ነው የሚያስጠላው። አንድን ሰው ካደነቃችሁት ከወደዳችሁት የእውነት የእውነት ፍቅራችሁን የእውነት አድናቆት ካላችሁ ከነ ስህተቱ ከነ ድክመቱ ነው። አዎ ሲያጠፋ እንደዚህ ስህተት እየሰራ ነው፣ እንደዚህ እያጠፋህ ነው ብሎ መምከር መናገር አሪፍ ነገር ነው። እና ግን ደግሞ ሴት ሆነን በተለይ ደግሞ ሴት ሆነን ያላስፈላጊ ቃል እንደዚህ በጣም የሚያስጠሉ ቃላቶች መናገር በጣም ነው የሚደብረው። ምክንያቱም እኛ ሴቶች የሴትን ስሜት የሴትን ባህሪ እናውቃለን አይደለ እንዴ? እያወቅን ደግሞ የማይሆን ንግግር መናገር በጣም ነው የሚያስጠላው። ብቻ ግን እኔ ዛሬ በጣም ደስ ብሎኛል። ምክንያቱም ሀይሚዬን ባስቀመጥኳት በገመትኳት ቦታ ላይ እስካሁን ይሄ prank ከተጀመረ ጊዜ ጀምሮ በቃ እኔ እየተሟገትኩ ነበረ። በቃ እየተሟገትኩ ይታረቃሉ፣ አይለያዩም፣ prank ነው እያልኩኝ ነበረ። የእውነትም prank ሆነዋል። መቼም ደግሞ አይለያዩም። በጣም ደስ ብሎኛል። አንዳንዶቻችሁ ደግሞ እየወጣችሁ እነሱን የምትሳደቡ እነሱን የምታንቋሽሹ በቃ ተዋቸው፣ ህይወታቸውን ኑሯቸውን ይኖሩበት፣ አለቀ። ሰውን ለመጣል ባትሞክሩ ጥሩ ነው። ምንም የምትጠቀሙት ነገር የለም። ያ ሰው ስለወደቀ እናንተ ምንም የምታገኙት ጥቅም የለም፣ ምንም ነገር የለም። እነሱ የራሳቸውን ህይወት ነው የሚኖሩት አይደለ እንዴ? ስለዚህ ያንን ሰው ለመጣል መሞከር በጣም የሚያስጠላ ነገር ነው። ብቻ ግን ዛሬ ወሬ አላበዛባችሁም። እጅግ በጣም ደስ ብሎኛል። ሀይሚዬን ቅመሟን በቃ በጠበቅኳት ቦታ ስላገኘኋት በጣም ደስ ብሎኛል። እና ሰላም ራሱ አላልኳችሁም። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን። እናንተም በያላችሁበት ሰላም ፍቅሩ ይብዛላችሁ። እስቲ እንደኔ ደስ ያላችሁ ሀይሚን ባሰባችኋት በጠበቃችኋት ቦታ ይሄ ነገር prank ነው ብላችሁ ያሰባችሁ በሙሉ የዛሬውን ቪዲዮ ስታዩ የእውነት prank ሆኖ አግኝተነዋል። እንግዲህ እስቲ በ like ና በ subscriber አሳዩኝ። ቪዲዮን like አርጉ፣ subscribe አርጉ፣ አበረታቱኝ።
ስሜታችሁን በ like አስቀምጡልኝ ማለት ነው። ወዳችኋለሁ። ሰላም ቆዩኝ።